እቃውን የሚገዙት ሰዎች ወደ ውጭ ከመሄዳቸው በፊት ጉዳያቸውን ቶሎ እንድንጨርስላቸው ይፈልጋሉ።
በዚህ ጉዳይ ላይ ድጋሚ እንዳናወራ ነግሬ ነበር።
ይገባኛል፣ ከሚስትህ ሐዘን ሙሉ ለሙሉ እንዳልወጣ። ሆኖም ግን ሚስትህ በሕይወት ብትኖር ኖሮ ልትጠይቅ የምችለውን ነገር እኮ ነው እኔ ጠየቅኩ። ይበቃል። ረጋ ብለህ አስብ እስኪ። ባለቤትህ እኮ እቃውን ከውጭ ወደ ሀገር ውስጥ ያስገባችው ተቀብሮ እንዲበሰብስ አይደለም። አብረን እንደ
ያንን ሀሳብ ትቼዋለሁ።
50 ሚሊዮን ብር የሚያወጣ ንብረት ዝም ብሎ ማስቀመጡ
ስለዚያ የማስብበት ጊዜ የለኝም።
እኔን ያሳስበኝ በዚህ ያጠፋሁት ጊዜ አይደለም፣ በደንበኞቼ እምነት ማጣቴ ነው።
አውቃለሁ፣ አዝናለሁ።
በዚህ ጉዳይ መቃቃር ያለብን አይመስለኝም።
ምን ለማለት ፈልገህ ነው?
የቱን ያህል መንገድ መጓዝ እንደምችል ሚሳን አይመስለኝም።
በጨዋ ቋንቋ እያስፈራራኸኝ ነው።
ሁለታችንም መሮጫ ትራክስ ውስጥ ገብተናል። ማፈግፈግ ተገቢ አይመስለኝም።
ምንም ነገር ብታደርግ አሁን ካለሁበት የበለጠ ጉዳት ልታደርስብኝ ስለማትችል አልፈራም። የከበረውን ድንጋይ ከተከበረችው አምባሳደር ሚስቴ ጋር አብሬ ቀብሬያቸዋለሁ።
አንተ ሚስትህን ቀብረሃት ልትረሳት ትችላለህ። እኔ ግን የከበረውን ድንጋይ እንደማረሳውና እንዴት እንደማገኘው አሳይሃለሁ።
ሞክር።
የአንተ ጦስ ለዶክተር ልጅህም ይተርፋል።
ዕፀ ሕይወት በእኛ ጉዳይ ምን ያገባታል?
የኔ ቆንጆ ነግሬሽ አይደል? እሑድ እኮ የማሚ ሙት ዓመት ነው። ዛሬ ከስራ እንደወጣሁ ሐውልቷን የሚያጸዱ ሰዎች ቀጥሬያለሁ። እንዲሁም ከተመቸ አብረኝ ብትሆን ደስ ይለኛል። Oh, okay. No, it's okay። ይሄኔ ካልተመቸ ብዙም አትጨነቅ። ለማንኛውም አሁን ስራ ላይ ስለሆንኩኝ tea break ላይ እደውልልካለሁ። Okay፣ ውድድ አደርጋለሁ በጣም። Bye።
ይህ ስራ መስራት አለብህ።
ተመልሼ እንደዚህ አይነት ቆሻሻ ህይወት ውስጥ አልገባም አልኩ። ነገርኩ አይደለም እንዴ?
አሁን ካለህበት እኮ የተሻለ ኑሮ ትኖር እንደነበር አትዘንጋ።
ለዚህ ከሆነ የፈለግከኝ ትቼ ልወርድ።
አንተን የምፈልግህ ለአንድ ቀን ስራ ብቻ፣ just ለአንድ ቀን ስራ ብቻ እኮ።
ሌሎች ሰዎች አሉ አይደለም እንዴ? ለምን እነሱን አታሰራም?
ይሄን ሊሰራ የሚችል ሰው አንተ ብቻ ነህ።
ከዚህ በኋላ እኔ እንደዚህ አይነት ስራ ውስጥ አታይኝ please። ታወርደኛለህ።
ምን ነው ይሄን ያልፈለከኝ?
ስላንቺ ጭራሽ እንደማይመለከተኝ እኮ ነው ያደረግሽኝ።
የማደርገውን ሁሉ ግድ ለአንተ ማሳወቅ ያለብኝ አይመስለኝም።
እንዴ ጓደኛሽ እኮ ነኝ። ከጊዜ በኋላ ባመጣሽው አመል ውስጥ እየተረበሽ ነው። የምትነግሪኝ ነገር ካለ ንገሪኝ።
አይ ቆይ ቆይ፣ ሁልጊዜ እንደ ጋሪ ፈረስ ፊት ፊቴን ብቻ ማየት አለብኝ?
አልገባኝም።
በእናትህ ማንግባባ ከሆነ ሄደህ ስራህን ስራ።
አንቺ ጋር ተቀጥሬ መስራቴ ነው ያናናቅም? አንቺ በምትሰጪኝ ምክር መሰለኝ አይደል እንዴ ሰው ለመሆን እየጣርኩ ያለሁት።
ያ ያለፈ ታሪክ ነው።
Okay፣ ስለዚህ አንቺ የምትፈልጊው ኑሮ እንድትኖሪ እኔ የድሮ ወንጀል ስራ ውስጥ መግባት አለብኝ።
እኔ ያልኩ በቃ እንደ ወንዶቹ የሆነ ነገር ፈጥራ ስራ ነው።
እየሰራሁ አይደለም እንዴ?
እባክህ እኔ የማውቀው እኔ ደሞዝተኛ መሆንህን ነው። ከዛም ብሶ ቆይ ልትቆጣጠረኝ ትፈልጋለህ?
አንድ ላይ እስካለን ድረስ የሚመለከተኝ መሰለኝ አይደለም እንዴ?
እኔ ልትቆጣጠረኝ የምትችለው የሚያስፈልገኝን ነገር ማሟላት ስትችል ብቻ ነው።
እኔ በገንዘብ የምትፈልጊውን ያህል እንዳላደረኩልሽ አውቃለሁ። ግን ማንም ከሚሰጥሽ በላይ ፍቅር ሰጥቼሻለሁ። ደግሞ ሁለታችንም ከሰራን እንለወጣለን አይደለም እንዴ? መቼስ ተነስቼ በአንዴ ሚሊዮነር አልሆንም አይደል?
እኔ እንደዚህ አይነት ኑሮ መኖር አልተመቸኝም።
እስካሁን ድረስ ቻልኩኝ ቻልኩኝ ቻልኩኝ። ከዚህ በኋላ ደግሞ በቃኝ። የራሴን ኑሮ መኖር እፈልጋለሁ። እድሌን አትዝጋብኝ።
ስለዚህ በአሁኑ ሰዓት አንቺ ገንዘብ ያለው ሰው ነው የምትፈልጊው?
አይ ቁጭ ብዬ አንተን እጠብቅሃለሁ። ሰው ቁጭ ብሎ የሚጠብቀው አንተን መሰለኝ። የምትሰራ ከሆነ ሄደህ ስራህን ስራ።
ባለቤት በህይወት እያለች ከተለያዩ ሴቶች ጋር ትወጣ ነበር?
አልማዝዬን ከማግባቴ በፊት ከተለያዩ ሴቶች ጋር መውጣት ያስደስተኝ ነበር። መጠጥ፣ ሲጋራ፣ ሴት የቅርብ ወዳጆቼ ነበሩ። እሷን ካገባኋት በኋላ ግን የድሮ ማንነቴን እስክረሳ ድረስ ለቤቴ ታማኝና ጥሩ ባልም ነበርኩ። ሚስቴ አምባሳደርነቷ ለሀገሯ ብቻ ሳይሆን ለእኔም ሕይወት ጭምር ነበር።
እሷ ካለፈች በኋላ ታዲያ የድሮ ማንነትን መናፈቅ ተገቢ ነው? ማለቴ እሷን ሲያስደስታት የነበረውን ነገር ይዞ መቆየቱ ለእሷ የነበረን ፍቅር የበለጠ አይገልጽም?
እሱን ተይውና ሌላ ጨዋታ እንጫወት።
አንቺ የምፈልገውን መረጃ ሰጥተሽኛል። ከአንቺ የሚቀረው አሁን ዛሬ ሌሊት ስራው እስከሚያልቅ ከእሱ ጋር መሆን ብቻ ነው።
ማደሩ እኮ አላሳሰበኝም።
ሚስቱ ኡጋንዳ ውስጥ የኢትዮጵያ አምባሳደር ሆና በሚስጥር ያስገባችውን የከበረ ድንጋይ የት እንደቀበረ እኮ ጎልጉዬ ያወጣሁት አንቺ በምትነግሪኝ መረጃ እኮ ነው።
ቀን ቤቱ ስታይኝ አውሬ የሚያረጋት ልጁ ጭራሽ እናት አልጋ ላይ ስታይኝ ሊፈጠር የሚችለውን ግን መጀመሪያ አስበከዋል?
ለአንድ ሌሊት ብቻ እኮ አልኩሽ።
እሺ እሺ።
Hello፣
እንዴ ደርሰህ ነው የምትደውልልኝ?
የሚገርምሽ ከጉምሩክ መኪናዎቹን ሁሉ አስለቅቀው አልጠበቁኝ መሰለሽ።
ኧረ እባክህ
ምን ገንዘብ የማይሰራው ነገር የለ።
እንዴ! ያለ ገንዘብማ እኮ ምንም ነገር አይደረግም።
አጅሬ ተናገረሽ እንዴ?
ማንን? እኔን? እንዴ ምን እያልክ ነው? ቢናገርስ ቆይ ማን ሊሰማው?
ምስኪን ብናገር ጡረታ ይቀራል ብሎ ነዋ።
መቀለዱ ነው።
ልንገርሽ፣ ይኸውልሽ የኔ ቆንጆ ሚስቴ እንዳንቺ ሁሉ አልተመቸችኝም።
ያቺ ነፍሰ ጡር ሚስትህ ይሄን ነገር ካወቀች ልጅህን የማየቱን እድል እንዳትነፍግ ነው የምፈራልህ።
የሚገርምሽ ከአንቺ ውጭ የማውቃቸውን ሴቶች በሙሉ ቀይ አብልቻቸው ለዚህ ነው ችክ የሚሉት።
አሃ ለእኔም ቀይ ተዘጋጅቶልኛል ማለት ነው።
ይልቅ አንቺ ጭቅጨቃው ሲበዛብሽ ቀይ እንዳታበይኝ።
በፍጹም የኔ ፍቅር ለአንተም አላደርገው። አትፍራ ቅዱስዬ።
የሚያምር የሌሊት ልብስ ነው የሰጠኸኝ። Wow! በእሷ ውበት ምን ያህል እንደሚያምር አስቡት። ሳሎን ነኝ።
የማንን ልብስ እንደለበስሽ አውቀሻል? ነግሬሻለሁ። አውልቂ አውልቂ። ልብስ ዞር በይልኝ። አንቺ ደግሞ እንደ አንቺ አይነት ወራዳና ቅሌታምማ የኔን እናት ልብስ በፍጹም አይለብስም። እሺ?
አላወኩም፣ ይቅርታ። በራሴ ጥፋት ነው የምሰደው።
ለበሽው ልብስ ግን ምን ያህል ክብር ያላት ሴት ትለብሰው እንደነበረ ብታውቂ በጭራሽ አትሞክሪውም ነበር።
አላወኩም፣ ይቅርታ።
ገንዘብ ፍለጋ እንደ አንቺ ገላይ መጫወቻ ከማደርግስ ሞቴን እመርጣለሁ። እሺ።
እኔ በጭራሽ የምትይኝ አይነት ሴት አይደለሁም።
ወራዳ፣ አሁን ነግሬሻለሁ። አውልቂ፣ እያየሁሽ አውልቂ።
አባትሽም ልክፍት ሆኖባቸው ነው። ታያቸው።
80 ሚስቱ ሙት ዓመት እንኳን ሳይወጣ እንደዚህች እና አንቺን ከመሳሰሉ ክብራቸውን ከማይጠብቁ ርካሽ ሴቶች ጋር ሳይሆን የተውኩት።
ምንድን ነው? ልትነግሪኝ የምትፈልጊው ነገር አለ?
ውጪ ስላንተ በሚወራው ወሬ አንገቴ መድፋቴ ሳያንሰኝ ጭራሽ ሙት እናቴ አልጋ ላይ ከማንም ጋር። ወይኔ እናቴ!
እናቴ እናቴ አትበይ። አልማዝን አንቺ ከምታውቂያት በላይ እኔ ያውቃታለሁ።
ታውቃት ሚስትህንማ አንተማ አታውቃትም። እሷም ሳታውቅ ነው የሞተችው።
አይ እንግዲህ ስነ ስርዓት።
Okay, fine. So tell me, do you know her? Tell me, do you know her? እሷ ታማ ሆስፒታል ውስጥ ስትማቅቅ፣ አንተን አይን ማየት ስትናፍቅ፣ ከህመሟ ጋር ተደምሮ የአንተ ናፍቆት ሲያደቅት really ሚስትህን ታውቃት ነበር?
እጸ፣ would you please leave me alone?
ታማ ሆስፒታል መግባቷ ሲነግር እንኳን እኮ ትንሽ ልብ አልደነገጠም። መሞቷን ስትሰማ ግን እንደማንም ተራ ሰው መቃብሯ ላይ አፈር ለመድፋት የመጣ እማ የማታውቅህ እኔም ጭራሽ የማላውቅ አዲስ ፍጡር እኮ ነው የሆንከው። ግን ለምን አባ፣ ለምን ማለኝ? እንደ ሀገርም ጥሩ አምባሳደር፣ እናንተም መልካም ሚስት፣ ለእኔ ደግሞ ከእናትም በላይ ነበረች።
እዚህ ቤት እስካለን ድረስ በሰላም አብረን ብንኖር ይሻላል። አለበለዚያ ግን
አለበለዚያ ምን? ጨርሰው እንጂ አባ፣ አለበለዚያ ምን? እንዲያው ከአንተ ከመምጣቱ በፊት እዚህ ቤት የሆነ ቦታ ብር ብዬ ብጠፋ እንዴት በተደሰትኩ።
ላስቆማት የቻልኩትን ነገር አደረግኩ፣ ግን አቅም አጣሁ።
ድሮ ድሮ ግን እኮ ገንዘብ እቃ ሲገዛ ነበር የማውቀው።
ቀረ። አሁን እኮ የፈለግከውን መርጠህ ትገዛበታለህ።
እኔ እንደዛ ገንዘብ በምረጭበት ሰዓት እንኳን አንድ ቀን እኔ ከሷ ሌላ ሴት አስቤ አላውቅም።
በዝርፊያ ያመጣውን ገንዘብ መንግስት ጠራርጎት ወስዶት ከኛ ጋር ከመቀላቀል በፊት በመከራ ነበር እኛን የምታገኘን አይደል?
ምንድን ነው አንተ ደግሞ የምታወራው?
Game over ከተባለ በኋላ continue የለም ብዬ ነው።
ድሮ ፍቅራችንን አስባ ምናልባት ከተመለሰች ብዬ ነበር፣ ግን እውነቴን ነው፣ እኔ እውነቴን ነው፣ በእውነት ፋሲልዬ ሙት እውነቴን ነው።
እናውቃለን ሰውዬ፣ እናውቃለን።
ከአፉ አውጥታ አልወድህም ብትለኝ በቃ ወይ ቆርጥልኛል።
አይሉማ አይሉም እኮ ወንድሜ። ሴት ልጅ አሁን የሌላ ከቀመሰች አትመለስም። ብትመለስም 90% ልቧን እዛው ትታው ነው የምትመለሰው።
ደግሞ በአንተ ላይ የደረሰው በሌላ ሰው ላይ ይደርሳል ብለህ አታስብ።
ሚጡ እንዲህ የኔዋ ሚጡ፣ የኔዋ ሚጡ እኮ እዚህ ላይ ምሳሌ ልትሆን አትችልም። ውይ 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 ውይ፣ እሷማ ለፍራንክ ያላት ነገር ውይ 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 ሰሌ፣ እንደ እድሏ ሆኖ የገጠምኳት እኔ፣ እግዚአብሔርም ደግሞ የድሆች መጨረሻ አድርጎ የፈጠረኝ እኔ። እሷ እኮ ውይ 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 ውይ፣ በምን ልትመስላት ትችላለህ መሰለህ? You know public phone? Public phone ታውቃለህ? ሳንቲም የጨመረባት ሁሉ ሊደውላት ይችላል። ይኸውልሽ ሰሌ፣ ምክር ፈልገሽ ከሆነ እኛ ጋር የመጣሽው አትሆንሽም፣ ብትተያት ነው የምትሻለው። ይልቅ ይኸውልሽ እሷን ትተሽ ፀጉር ቤት አንተን ለማድረግ ከሚመላለሱ ሴቶች መሀል ይሄ ባሏ የሞተባትን ወይም ደግሞ በአባቷ ሀብት የምትመካውን ወይም ደግሞ አለ አይደል እንደ ሰሌ፣ በቃ ብቻ አንዷን ጠብ አድርግ፣ ግድ የለም።
እሺ እንደዛ አደረግኩኝ። ከሷ በምን ተለየው?
ሰሌ፣ እሱን ተወው። ዋናው ሴት ልጅ እኮ አያያዝ እኮ ነው።
ኧረ አንተ ሴት ልጅ አያያዝ አውቃለሁ ልትል ነው እንዴ?
እንዴት ኧረ
ረሳኸው እንደ ያችን የመሰለች ሴት በእናትህ ሰሊ ያንተን ዱላና ድብደባ ችላ ስንት ዓመት ስትቀጠቅጣት እንደ ዳስተሩ ሞባይል ችላ የተቀመጠችውን ረሳኸው? በስተመጨረሻም ድብደባ ሲበዛባት ሰሌ ከ1100 ዳስተሩ ስልክ ወደ touch screen የተለወጠችውን ረሳው።
ሰሌ ልጅ አታርፍ። እግዚአብሔር እመተዋለሁ ነው።
ከዛም በኋላ እንደ touch screen ስልክ ለነካት ሁሉ መክፈት ሆነ ስራዋ።
ሰሌ እደፋብሃለሁ፣ እኔ ቢራ እደፋበታለሁ። ሰሌ
እውነቴን ነው። ነካ ክፍት፣ ነካ ክፍት፣ ነካ ክፍት።
ምን በወጣሽና ራስሽ የምታጠፊው? አረ የሴጣን ጆሮ አይስማ።
እስኪ አስቢው ሳሚ፣ በገባሽ በወጣሽ ቁጥር በገዛ አባትሽ መጠቋቋሚያ ስትሆኚ አያሳፍርም?
እሳቸው ካላረፉ አንቺ ምን አሳቀቀሽ? ቆይ ዘመኑ እንደሆነ የነሱ ሆኗል። እንዴ እስኪ አስቢው፣ ይህቺን የምታክል አንድ ፍሬ ልጅ ከዚህ የሚያክል ሰውዬ ጋር እንዴ የእሳቸውን ስሜት ለማምጣት መቆፈር ራሱ ማለቴ ይቅርታ፣ እኔ ታውቂያለሽ አይደል ቀዳዳ ነኝ። ፊት ሲሰጡኝ አልቻለም።
ያምሻል አይደል?
አትፍረጅባቸው። ምንም ቢሆን አባትሽ ናቸው።
ለእናቴ መሞት ምክንያት መሆኑ ሳያንስ ጭራሽ ከተለያዩ ሴቶች ጋር እየቀበጠ የቤተሰቡን ክብር ሲያወርድ እንዴት አልናደድም?
አሁን እቺ እሳቸውን ወዳ ይመስልሻል እንደዚህ የምትሆነው? በየምክንያቱ ካዝናቸው ስላለው ንብረት ሰምታ እንጂ እንደዚህ ጥምጥም ያለችባቸው እንጂ መቼም ወዳቸው አይደለም እኮ።
ለምን 10 ጊዜ የሚመካበት ንብረቱን አይደለም ከፈለገች ራሱን የሚይዛው ገደል አትገባም ለኔ ብላ። እኔ እኮ የሚያናድደኝ እሱ አይደለም፣ ግን በሱ የመጣ የሟች እናቴ ስም ለምን በከንቱ ይነሳል?
እኔ እኮ አባቴ ሲደውሉልኝ እንዴት ተሰባብሬ እዚህ ቤት እንደደረስኩኝ። ጭራሽ በገመድ ራስሽን ጢል ልታደርጊው። ቆይ ለመሆኑ ይህን ነገር ማነው በጆሮ ሹክ ያለሽ? አጅሬው ነው አይደል? ዳቢ ነዋ። ዳቢሎስ እሱ ምን ስራ አለው? አሁንማ friend ሆናችኋል። እውነቴን እኮ ነው። ብቻሽን ስትሆኝ ያገኘሽ በቃ። ወይ ጉድ! እኛ ልታገባ ነው ብለን ስንጠብቅ ምስኪን ኤሊ ጉዱን አልሰማ። እሱ ጋብቻ ጥያቄውን ለማቅረብ ሽር ጉድ ይላል። አንቺ እዚህ ገመድ ዝላይ ጀምረሽለታል።
ልጁ በጣም እያስቸገረችኝ ነው። ከዚህ በላይ እዚህ ቤት ውስጥ መቆየት አልችልም። እሺ።
ስማ ሰሌ፣ እነሱ የሚሉን ስራ ብትሰራ ከዚህ ሁሉ ጣጣ ትገላገላለህ።
እኔ ተመልሼ ወንጀል ውስጥ መግባት አልፈልግም። በቃ ለአንድ ጊዜ ቢሆንስ?
ለአንድ ጊዜ ብቻ እኮ ነው። ከዛ በኋላ በምን ትመለሳለህ ሰሌ?
እስቲ ዝም በል በቃ።
ለምን ዝም እላለሁ ሰሌ? እንዴ ስራ የሚሉን ስራ ትሰራለህ፣ ገንዘብ ታገኛለህ፣ ያንተም ህይወት ይለወጣል፣ የእኛም ህይወት።
እንጦሮጦስ ትወርዳለች። ከዚህ ሁሉ ጣጣ እሷን ትቶ ሌላ ሴት መያዝ አይችልም እንዴ? የምን ፕሮጀክት ማራዘም ነው? ሌላ ሴት ባይዝስ ያለ ሴት መኖር አይችልም? አትችልም፣ አንተ አትችልም እንዴ? እሱም ወንጀል ውስጥ ገብቶ እኛንም ገደል ይዞን ከሚገባ ነው።
እና ሲፈጥርህም እኮ የድሆች ብቻ ሳይሆን የፈሪዎች ማለቃ አይደለም።
አንተ ስለ ሰዎቹ የነገረንን ነገር አትርሳ እንዴ። በደም የተጨማለቁ ነፍሰ በላዎች እኮ ናቸው። ገና በአካል ሳላያቸው በህልሜ እየመጡ ቢቀርበት ነው የሚሻለው።
እና ይሄ ልጅ ገንዘብ በማጣቱ የሚወዳት ሴት የሌላ ወንድ ሲሳይ ስትሆን ዝም ብሎ ይህ
እንዴ ምድሪቱ ላይ ካለሷ ሴት የለም እንዴ? እንዴ የሴት ችግር እኮ የለብንም። አለብን እንዴ? አለብን እንዴ? የለብንም። ኢትዮጵያ ውስጥ ከሚወለዱ 10 ሰዎች መሃል 9ኙ ሴቶች ናቸው። እድሜ ለቤተሰብ መምሪያ ሪፖርት የእናቶቻችንን ማህፀን ያርጥብልን እንጂ ጋንዲን ያኖርልን እንጂ የሴት ችግር የለብንም። የለብንም እኮ ሰል ያለ የለብንም። እንዴ ወደ ሌላ ሴት የለም። የምሬን ነው የምልህ እንዴ።
ሰዎቹ ደወሉ።
አንሳው።
እንዳታነሳው፣ እንዳታነሳው፣ ይኸው ስልካቸውንም አታንሳ፣ ስማቸውንም አታንሳ፣ እንዳታነሳ።
አንተ ዝም በል አንሳው። ሰሌ ሰሌ አንሳው፣ ሰሌ አንሳው፣ አንሳው።
እስቲ ዝም በሉ እንዴ! Please ዝም በሉ በቃ። እኔ የማደርገውን ራሴ አውቃለሁ።
ምን አድርጎ ነው እንደዚህ የሚያንጠዘጥዙት? እኔ እንጃ። እንግዲህ የእኛም መጨረሻ ይሄ ነው። ምን ነው እመቤቴ፣ ሞቴን በቤቴ አድርጊው ብዬሽ
ሰውዬው ይሰማል፣ ዝም በል። ሰውዬው ይሰማል፣ ዝም በል። ሰማኸው? በስመ አብ።
በኤሌክትሪክ ነው ማለት ነው እንደዚህ የሚያሰቃዩት። በቃ ገባኝ ገባኝ። ፊቱ ላይ አሲድ እየደፉበት ነው ማለት ነው።
በመጨረሻ የምፈልገውን ሰው አገኘሁ። የቀጠርኩህ ብቻ መስሎኝ
ነው እንዴ? ታዲያ እኛ እንሂዳ። መልካም ስራ።
ኑ ተመለስ፣ ተመለስ።
ተመለስ እየተባለ
ከዛ በፊት የምንነጋገረው ነገር አለ።
የተፈለግከው ማንኛውም አይነት ካዝናን የመክፈት ብቃት ስላለ ብቻ ነው።
ነግረኸኛል።
ስለዚህ ተግባብተናል ማለት ነው። ከሰዎቹ ጋር ስራ የሚሰራበት ቤት ድረስ ትሄድና ካዝናውን ትከፍትላቸዋለህ። ከዛ በኋላ የነሱ ስራ ነው። ያንተ ስራ እዛ ላይ ያበቃል። ምን እንዳስፈራህ አልገባኝ።
No፣ አልፈራውም። Okay፣ ስራውን እሰራለሁ፣ ግን ከአንተ ሰዎች ጋር አልሰራም።
ለምን?
የአንተ ሰዎች ሰውን ያለ ምክንያት ከመግደል ውጪ የሚያስደስታቸው ነገር የለም።
እኔ አንተን አምንሃለሁ። አንተ ግን ሰዎች ምን ያህል ታምናቸዋለህ?
ግድ የለም፣ ስጋት አይግባ፣ ምንም ችግር የለም።
ፈርቻ አይተኝ ታውቃለህ? ስማ፣ የኔን ንብረት የወሰደ ሰው እናቱ ሆድ ቢገባ እንኳን ጎልጉዬ ነው የማወጣው። ታውቃለህ አይደል? ይኸውልህ፣ ለማንኛውም ንብረት እጄ ላይ ሲገባ ያልኩህን ገንዘብ ታገኛለህ።
ይህን ያህል ካዝናውስ ምን ቢኖር ነው ግን?
የማይመለከትህን ነገር አትቆፍር።
ምን ሆነሽ ነው አንቺ ደግሞ እንዴ? አንቺ ገና የጋብቻ ጥያቄ ሊቀርብልኝ ሲል እንደዚህ አመድሽ ቡን ያለ ተሞሽረሽ ከቤት ስትወጪማ የኛ የሚዜዎች ስራ የሚሆነው የእሷን እንባ መጥረግ ነው።
እስኪ ተይኝ ሰብሊ።
እኔማ እንኳን ለሙዜነት ለፕሮቶኮል አልታጨሁም። አልፎብሻል እንዳልሽኝ ነው የምቆጥረው።
አንቺ 11 ጊዜ እኮ ሚዜ ሆነሻል።
እና ሚዜ መሆን ብርቅ ነው እንዴ?
እና ለሰርግ የሚከራይ ሞንታርቮ እንኳን እንዳንቺ አላገለገለም።
ማን ነው ሞንታርቦ? አንቺ ራስሽ ነሽ ሞንታርቦ።
እኔን ይሄኔ ድንገት ክርስቲያን መጥቶ ድፍት ሲል
ያምሻል እንዴ? ተነሺ።
አታቋርጭኝ እስቲ በእናትሽ። ከሚያምር box ውስጥ ቀለበቱን እያወጣ "Would you marry me" ሲልሽ ሊስምሽ ወደ አንቺ ሲጠጋ ምንድን ነው?
ምኑ?
አፌ ውስጥ ልትገቢ ነው እንዴ? የአበሻ ወንድ ቢሆን ግን ብብቱን አበጥሮ እንዳይበላሽበት እንደሚጠነቀቅ ሰው ሽማግሌ ልልክ ነው ተዘጋጂ፣ በመዘጋጃ መኪና ነበር ወደዛ መወርወር።
እንዴ ለምን ይጣላል? ሁ በጠፋ ባል እንደዛም ብሎ ባገባኝ። እሺ እጽዬ ግን ቤቱን የጋበዝሽ?
No፣ አይደለም። ሲጀምር እንዴት ቤቱ ይጋብዘኛል?
ቤቱ ቢጋብዝሽ ምን ችግር አለው?
Actually ምንም ችግር የለውም። ግን ወግ አጥባቂ እናት አሉት። ከትዳር በፊት ምንም አይነት ሴት ቤቱ ማየት አይፈልጉም።
አንዳንዴ ግን የእነዚህ ሀበሻ ወንዶች ባህሪ ቢታጠቡትም በሙሉ የሚለቅ አይመስለኝም። እኔ ግን ከኔን አልጠብቅም።
እንዴ የእናቱን ጸባይ የሚያውቀው እሱ ነው። ተነታራኪ ጨቅጫቃ ይሆናሉ። እኔ ግን ምን ትጠያለሽ ቢሉ አማች።
እንዴት?
ቆይ ባይኖሩስ? ሴት አማቾችን አንድ ላይ ሰብስቦ እንዳይመለሱ ራቅ አድርጎ ጫካ ውስጥ ነበር መጣል። በባሌ እናት ምክንያት ነው ትዳሬ ፈርሶ ፈት ተብዬ የምጠራው።
በይ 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 የእኔ እመቤት፣ እንዳታለቅሽ፣ አንቺ እንደሆንሽ ምክንያት ነው የምትፈልጊው ለማልቀስ።
አንቺ ደግሞ ዛሬ ለክፈሽኛል። እኔ አለቅሳለሁ?
አረ ዝም በይ፣ በሽተኛ ይረበሻል።
እኔ አልቀሻለሁ?
ማን አለሽ?
እሳቸው ግን እኔን አጣልተው ምን ይጠቀማሉ?
አረ በእናትሽ ዝም በይ። አረ በእናትሽ በቃ ሆስፒታል እኮ ነው ያለሽው።
ነን እንዴ?
ወዴት ነው?
አንቺን እየጠበቅኩ ነበር።
ለምን
ልወጣ ስለሆነ ልንገርሽ ብዬ ነው።
እኮ የት ለመሄድ
ማታም አልቀርበት ፕሮግራም አለ።
እንዴ? ዛሬ ማታ ሙሉ የሙሽራ ስራ አለህ አይደል እንዴ?
አውቃለሁኝ፣ ግን እነ ትርሲትም እንሸፍንልሃለን ብሎኛል። አንቺን ብትረጂም ደስ ይለኛል።
ቆይ አንተ ነህ እንዴ ለቤቱ ትእዛዝ አውጪ?
ምን ችግር አለ?
የትም እንዳትሄድ።
የማልቀርበት ፕሮግራም ነው አልኩሽ እኮ።
የምትሄድ ከሆነ ደግሞ ተመልሰህ እዚህ ቤት እንዳትመጣ ተናግሬያለሁ።
አይበቃንም? ወደ ቤታችን አንሄድም?
ቤት ሄጄ ከልጅ ጋር ቦክስ መግጠም አልፈልግም። ኃይለኛ ቦክሰኛ ልጅ ናት ያለች።
አይ እንግዲህ አበዛሽው። አልማዝዬ ትሙት፣ በቤቱ የማዘው እኔ ነኝ። እሷ ምን አገባት?
የምትቆይ ከሆነ አብረኝ አምሽ፣ ትተከኝ የምትሄድ ከሆነ ግን እግርን አልተው እንደፈለክ።
እስቲ ማ ይሙት ሊባል አንቺን ጥዬ ነው የምሄደው? ሰውን ጥሎ ትቶ እንደሚሄድ የሚያስከፋኝ ነገር የለም።
እሺ፣ ምን ነበር ልታወራኝ የፈለግከው? ለምን የሰው ሆድ ታጮኻለህ?
ወደ ዋናው ጉዳይ እንግባ።
የምን ቁና ቁና መተንፈስ ነው? የዚህን ያህል ለማውራት የሚያስቸግር ነገር ነው እንዴ?
በጣም ከባድ ነገር ነው። እንድትረጂኝ ግን በጣም እፈልጋለሁ።
የሚሙት አንተ ንገረኝ እንጂ እኔ ምንም ነገር ቢሆን እረዳለሁ።
ምናልባት ይህን ጉዳይ ማንሳት ያለብኝ በዚህ ጊዜ ይሁን አይሁን አላውቅም።
ሁሉም ነገር የራሱ የሆነ right time እንዳለው አይ ነው። So ማንሳት ያለብን ጥያቄ ማንሳት ባለብህ ሰዓት ደግሞ like ማንሳት ትችላለህ።
እጸ፣ አንቺ በጣም ንጹሕና የእውነት አፍቃሪ ነሽ።
አልገባኝም።
እንደ ሌሎቹ ሴቶች ገንዘቤን ብቻ አይተሽ የቀረብሽኝ አይደለሽም።
ዛሬ ነው የታየው?
ከዚህ ወዲያ አንቺን በእንደዚህ አይነት መልኩ ማየቱ ሕሊና አይፈቅድልኝም።
ኑ ወይኔ ጉዴ! እሺ ተነስ።
እፀ ማነው?
እሽልኝ አልነሳም።
ቆይ ደግሞ ምን ይቅርታ ያስፈልገዋል? እሺ ተነስና እንነጋገር። ለማለት የፈለገው ነገር ገብቶኛል። የግድ መናገር አይጠበቅም።
እውነት ለማለት የፈለግኩት ነገር ገብቶሻል?
አሁን ይሄ please ተነስ።
ደጋግመሽ እንድንጋባ ያቀረብሽልኝ ጥያቄ ይህን እውነት እንዳሳውቅሽ ግድ ይለኛል። በፈለግሽው መልኩ ልክስሽ ዝግጁ ነኝ። ይቅርታ አድርጊልኝ። እኔ ባለትዳር ነኝ።
በሬ ልንጥል ነው የምንሄደው ብትለኝ ኖሮ አንደኛችንን ተዘጋጅተን ረጃጅም ገመድ ይዘን እንመጣ ነበር።
ኧረ በእናትህ ሰሌ፣ እሷ ላይ የጨረስነው ቤንዚን እኮ ስንት ኪሎ ሜትር ያስነዳን ነበር።
ሰው ለምን ሬሳው እንደዚህ እንደሚያወፍር ነው ግራ የሚገባኝ። ለነገሩ ምን ታድርግ፣ የሀብታም ቡሌ እየነፉ ምን ታድርግ። አጋጣሚውን እንጠቀም። በአንድ ድንጋይ ሁለት ዝርፊያ።
አንተ ልጅ ለእንደዚህ አይነት ነገር አይደለም ያወጣነው። ምንድነው ሻንጣ ውስጥ የምከተው?
ይሄ በሬ ግን ድጋሚ ከተነሳ ትችለዋለህ? ቤንዚኑ እንደሆነ አልቋል። ደግሞ ቤንዚን ለማምጣት ገና የትና የት እንሂድ እንዴ?
በእግዚአብሔር
እሺ
በቃ እዛው ሁኑና የሆነ ሰው ምናምን ይብሉኝ። በቃ ውጡ። ስማ፣ የሆነ የተለወጠ ነገር ካየ ደውሉልኝ። እሺ please።
ሰሌ፣ ሞባይል እኮ ካርድ የለውም። ሀሎ፣
ሰለሞን።
አይደለሁም፣ እሱ ውስጥ ነው።
ምን? ስልክህን ለምን ለወጥክ?
ቻርጀር ጨርሼ ነው።
በተቻለ መጠን መፍጠን አለብህ። ሰዎቹ እየመጡ ነው።
እሺ።
አንተ ይሄ ላዳ ወደዚህ ግቢ ነው እንዴ የሚመጣው?
መሰለኝ አመታት።
እኔ ፈርቻለሁ፣ እኔ ፈርቻለሁ። ደውልለት፣ ደውልለት፣ ለሰለሞን ደውልለት፣ ደውልለት፣ ቶሎ በል።
እናትህ አምላክ አይሰራም። ስልኩ ከአገልግሎት መስጫ ክልል ውጭ ነው የሚለው።
በሬው ተነስቶ እንዳይሆን ከአገልግሎት መስጫ ክልል ውጭ ያደረገው።
አንዴ ልሞክርለት በእናትህ፣ አንዴ ተረጋጋ አንተ በእናትህ።
ልሞክርለት መጣ።
ልድገምለት በእናትህ።
አንተ ድገምለት፣ እኔ ግን ሮጫለሁ።
ኧረ በእናትህ እኔስ ብሆን እንዴ።
የኔ ነፍስ ግን ለምንድን ነው የፈጠርካት?
ለስቃይ።
ወይኔ ወይኔ፣
ለምንድን ነው ግን ለሰው ደግ የሆንኩ ሰው የሚገፋብኝ? ይቅርታ አድርጊልኝ፣ ይቅርታ አድርጊልኝማ። እንደዚህ አይነት ሁኔታ ራሴን አጥፍቼ ወደ አንቺ እመጣለሁ ብዬ በፍጹም አላሰብኩም። ግን ምን ላድርግ፣ ተደራረበብኝ። አባቴ ባልጋሽ ላይ ይማግጣል።
ምን አይነት ጣጣ ውስጥ ነው የገባሁት?
ብዙ ነገር ያጣሁለት አንደለኝ የምለው ፍቅረኛ እንኳን በስተመጨረሻ የሌላው ሆኖ አገኘሁት። እሺ ማኔ ለመኖር ምን ቀረኝ? ምንም አልቀረኝም። እንዲሁም በገመድ መታነቅ ይሻላል። እንዴት ነው የምታነቀው? እሺ
እንዴት ነው የምታነቀው? ሸምቀቆ ማሰር ሳትችል ነው እንዴ ለመታነቅ የወሰነችው?
በገመድ ታንቄማ ሰውነቴ ተበለሻሽቶ እንዳየኝ አልፈልግም።
እየሞተችም ስለ ንጽህናዋ ታስባለች።
አባ በዚህ ሽጉጥ ጭንቅላቴን በታትኜ ስሞት ስታይ እናቴ ላይ ባደረስክባት ክህደት ምን ያህል እንደከፋኝ ተረዳ። ብትችል ለዛ ከሃዲ ፍቅረኛ ማሳይልኝ።
እነዚህ ሰዎች ባዶ ካዝና ያስከፈቱኝ ለሆነ ነገር ሊያመቻቹኝ ነው ማለት ነው። በገመድ አይደል እንዴ ያልሽው? አሁን ሽጉጥን ምን አመጣው?
በገደል ካስተግቢብኝ ገመድ ትቼዋለሁ።
ታዲያ ውሳኔሽን አስተካክያ።
ማን አንተ? ማን አንተ?
በማይሆን ሰዓት የማይሆን ቦታ ላይ ከማይሆን ሰው ጋር የተገናኘው ሰው ነኝ። Please።
ሌባ ነህ? ሌባ ነህ ወይ?
ማረጋገጡ ምን ይጠቅምሻል እኮ ብዬ ነው። ሰማይ ቤት ይሄንን አትጠየቅም አይደል እንዴ?
እጅን ወደ ጎን አድርግ። ወደ ላይ፣ ወደ ላይ፣ ወደ ታች፣ ወደ ላይ ማለት እንዳትንቀሳቀስ ጭንቅላትን ነው የምበረቅሰው።
እሺ።
አስካለ፣ አስካለ፣
ሰራተኛዋ ነው አትሰማሽ።
ምን አደረካት አንተ?
አረ ምንም አላደረኳትም። እጅና እግሯ ታስራ ትንሽ ራሷን ስታለች።
ገደልካት?
እኔ እንኳን ሰው ልገልና ሰው ሲሞትም ለመጀመሪያ ጊዜ ላይ ነው።
እሺ ዘበኛውስ?
ይኸውልሽ እሱም በሩ ተቆልፎበታል።
እዛው ጋር ቆም እንዳትንቀሳቀስ።
እሺ።
ለምጠይቅህ ጥያቄ ብቻ ነው መልስ የምትሰጠኝ። እሱ ምንድን ነው?
ምኑ?
ያዝከውን ዕቃ አሳየኝ።
እንዴ ምን መሆንሽ ነው?
ፈጣጣ የሰረከውን ነው።
እሺ እሺ፣
እዛው ክፈተው።
ለ birthday የሰጠኝ gift እኮ ነው።
ምን ያደርግልሻል እኮ ብዬ ነው።
ምን?
አርገሽ ወደ ሰማይ ቤት አትሄጂም አይደል? በ3 ሜትር አቡጀዴ ተጠቅልለሽ ለምትቀበለው ነገር አሁን መሰሰቱ ምን አመጣው ነው ማለት? ይኸውልሽ ፍቅረኛሽ እንደ ካደሽ ኑዛዜሽ ወረቀት ላይ ሰማሁ መሰለኝ አይደል? ስለዚህ ምን ያደርግልሻል ብዬ ነው። ከፍሎ ውሰጂ።
እሱማ ሚስቱን አስቀምጦ እኔን መጠቀሚያ ያደረገኝ። ውይ ወንዶች ብትል ሁላችሁንም አጥፍቼ ነው መጨረሻ ላይ ራሴን ማጠፋው።
ሁላችንንማ ካጠፋሽው አንቺ ብቻ ሳትሆኚ ሁሉም ሴቶች ነው ራሳቸውን የሚያጠፉት።
አሁን ያስከውን ይዘህ ውጣ ነግሬሃለሁ። አለበለዚያ ጭንቅላትህን ብዬ ነው የምገላግልህ። ውጣ! እኔ ከራሴ ያልጨረስኩት ጉዳይ አለኝ፣ ልጨርስ ነው። ደግሞ ምን ቀረ? ነግሬሃለሁ፣ ያዝከውን ይዘህ ውጣ።
ራስሽን ለማጥፋት የወሰንሽው በገመድ ታንቀሽ ነው አይደለም?
እናንተ ምን አገባ?
ምንም።
እና
አይ እግረ መንገዴም ብዬ ነው። ያው ሰው የተሰቀለበት ገመድ ገበያ ላይ ይወደዳል። ይኸውልሽ እንደዚህ ለሚያስጨው ለሚያስለፈልፍ ለመጋኛ ለልክ
ቆይ የሁሉ ወንድነት የጠፋ ባንዴ።
እኔ ጸጉር ሲተኮስ እንጂ ሽጉጥ ሲተኮስ እምብዛም አልወድም።
ኧረ ተው እንጂ ሂድ ውጣ አሁን።
በእውነት እውነቴን ነው። አንድ ነገር ብቻ ስሚኝ please። እስካሁን አንቺ ራስሽን እንዳታጠፊ ብቻ ነው ወርጄ ወደ እኔ እንድስብሽ የፈለግኩት። በምድር ላይ ያስከፉሽ፣ እምነትሽን አፍርሰው በሐዘንሽ ላይ የተሳለቁብሽ ሰዎች በሞትሽ ደግሞ ድጋሚ እንዲደሰቱ ለምን እድል ትሰጫቸዋለሽ?
ለልጁ
ወይ
ታውቋል። ይሄ ምክር እኮ ነው።
ለምን አሰምኝም? ራስሽን በማጥፋቶች ምንድን ነው የምትጠቀሚው? እውነቴን እኮ ነው። እነሱን ልታሸንፊያቸው እኮ የምትችይው አታደርገውም ያሉትን ነገር አድርገሽ ስታሳያቸው፣ አትሰራውም ያሉትን ነገር ሰርተሽ ስታሳያቸው ነው። እነሱን ልታሸንፊያቸው የምትችይው አንቺ በህይወት ስትኖሪ ብቻ ነው። በቃ
እናሸንፋለን። ሂድ ውጣ።
እንግዲህ ሽጉጡ ያለው እጅሽ ላይ ነው። ከዚህ የበለጠ ምንም ማድረግ የምችል አይመስለኝም። መልካም እድል።
መልካም መንገድ።
ካሜራው እየቀረጸ ነው እንዴ?
አዎ። ምን ነው?
Please ካሴቱን ስጪኝ። ለአንቺም አይጠቅምሽም፣ ለእኔ ደግሞ መጥፎ ነገር ነው።
አአ ያንተ እርዳታማ ያስፈልገኛል።
የምን እርዳታ?
ረፍት አገኝበታለሁ ብዬ ካልኩት ነገር መልሰህ ሀሳቤን ያስቀየርከኝ አንተ ስለሆንክ
እና
እናማ ደስታን ማግኘት የምችለው ከአንተ እርዳታ ብቻ ነው።
እሺ፣ የምን ደስታ?
ቀጥል ወደ ሳሎን።
ምን?
ለምንድን ነው ስልኩን የማያነሳው?
ውስጥ እኮ ነው እሱ እስካሁን አልወጣም።
ይሄ ነገር ቢበላሽ እናንተም ብቻ ሳይሆን ዘር ማንዘራችሁ እንደማጠፋ
ጌታ ይሰሙኛል። ወደ ውስጥ ገብተን ልናየው ሞክረን ነበረ፣ ግን የጥይት ድምፅ ስንሰማው ተመልሰን እየሮጥን ወጣን። ቀልባችን ግን እስካሁን ወደኛ አልተመለሰም።
ነግሬ ካለው በደንብ አድርገህ ሰራት። ስታስራትማ መቀረጽ አለበት ሌብቹ።
የ18 ዓመት ጎረምሳ ነው የመሰልከኝ ዛሬ።
እጅግ በጣም ተደስቻለሁ።
ታዲያ አንተን በእንደዚህ አይነት ሁኔታ ጥዬ እሄዳለሁ ብለህ ነው?
ትሰማለህ? እጄ ላይ ያለው መረጃ አንተን እስከ ወዲያኛው ዘብጥያ የሚያወርድ ነው።
እና
ይህ ደግሞ ሰላሜን የነጠቁኝን ሰዎች ሰላም ሳልነጥቅ አልሞትም አልኩ።
እና ታዲያ እኔ ምን አገባኝ?
ኧረ አግብቶማ በህይወቴ ገባህ እኮ።
እሺ ምን እንዳደርግልሽ ነው የምትፈልጊው?
የተማረ ሌባ። አሁን ወደ ዋናው point መጣ። ጓደኞች አሉኝ ብለሃል አይደል?
ጓደኞችማ ነበሩኝ።
ስለዚህ ስራ አለን።
የምን ስራ?
አንደኛ እምነቴን የበላው ፍቅረኛ ቤት ገብተን አይኔ እያየ ስትቀጠቅጡት ማየት እፈልጋለሁ። ከዛም በሚስቱ ፊት ውርደቱን እናያለን። ከዛ ደግሞ ከኔ መሞት በፊት እሱ እናስቀድማለን ማለት ነው። ሁለተኛ አባቴና ቅምጡ በእናቴ ሞት ማግስት የጀመሩትን አሳፋሪ ታሪክ ባጭር እናስቀራለን።
እናሸንፋለን። እንዴት አደርገኝ እኔት ምን ነው ምን አቅብጦኝ ነው ግን አንቺን እንዳትሞች የለመንኩሽ? ምን አቀበጠኝ? ምን እዛ እያየሁሽ እንደዚህ ትግል ብትይ ምን አለበት?
በገዛ እጅ ያመጣው ጣጣ ነው።
አውቃለሁ። እሺ ያንን ካደረግኩልሽ በኋላ ካሴቱን እንደምትሰጪኝ በምን እርግጠኛ ነኝ?
ላልሰጥህም እችላለሁ።
ምን
ቀልዴን ነው። የምፈልገውን ካጠናቀቅኩ በኋላ ከራሴ ጋር ያልጨረስኩትን ስለመጨረስ ካሴቱ ለእኔ ያን ያህል አያስፈልገኝም።
ትሰሚኛለሽ? አንቺ 3 7 ጸበል ያስፈልግሻል።
ማንኛውም አሁን ካሴቱን አስቀምጬ ልምጣ።
እኔ ቤቱ ተዘርፏል መሰለኝ። ለዘበኛው አንተ ክፈትለት፣ እኔ ወደ ውስጥ ልግባ።
እኛም ብለው አጋሽ ስማ፣ በሱ ቤት እኮ አሪፍ አሪፍ gangster፣ አሪፍ አሪፍ gangster መልምሏል። ግን ጉድ አደረግን።
ታዲያ ምን እናድርግ እንዴ?
ወይኔስ
የተተኮሰውን የጥይት ብዛት አልሰማህም እንዴ?
እንዴ አንድ ጥይት እኮ ነው፣ አንድ ናት እኮ እንዴ።
ነው እንዴ? ታዲያ አንድ ጥይትስ ቢያገኝ አይገልም?
አሁን ፎቶ አነስሽ፣ ፎቶ አነስሽ እና አጠገብሽ ደገፍ ብዬ ፎቶ በተነሳሁኝ። ወይኔ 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 ወይኔ፣ ኧረ ወይኔ ወይኔ ወይኔ።
ለጥያቄ ስንፈልጎት እንጠራውታለን። እስከዛ ውጭ ቆዩ።
ምን የህይወት ታሪኳን ነው የምጠይቁኝ?
ለጥያቄ ስንፈልጎት እንጠራውታለን።
ኧረ የእሷ ነገር ደግሞ ከምኑ ተጀምሮ ምኑ ሊጨረስ።
ውጭ ቆዩን። እስከዛ አይረብሹ፣ ውጭ ቆዩ። በቃ።
ቆይ እስኪ አይ ይሄን ቁጥር አላውቀውም። አንካ ነግራቸው
እንኳን ራስህ አናግራቸው፣ ራስህ አንሳው።
አንሳው፣ እንካ እባክህ አንሳ፣ እንካ አንሳው፣ አትፍራ፣ አንሳው። አሎ በል
ምን አለ ምን አለ አምላኬ፣ ለዛሬ ሲባል የህይወት remote control ኖሮኝ አሳልፌ መጨረሻዬን ባየሁት።
አነሳው፣ አሎ እያልኩ
Hello hello ራሱ hello፣ ይኸውላችሁ እኛ ምንም በማናውቀው ነገር ነው ጣጣ ውስጥ የገባነው።
ሰለሞን ነኝ አልኩ።
ብትገሉንም ግፍ እንሆንባቸዋለን። እንዴ ለምን አተውንም እንዴ? ከየት እንውለደው? ሞቷል እኮ እሱ። ይኸውላችሁ እኛ እርማችንን እያወጣን ብትችሉ እናንተም ሰብሰብ ብላችሁ እርማችሁን አውጡ። እሺ።
እባክህ ሰለሞን ነኝ። የት ነው ያላችሁት?
ስሜን ደግሞ ከየት አወቃችሁት? ስማችሁን ቄስ ይጥራውና።
ሰለሞን ነኝ አልኩ አይደለም እንዴ? ለምንድን ነው የምትቀልዱብኝ እናንተ ሰዎች?
ሰሌ ሰሌ ወረ
ሰሌ እኔ ግን አላመንኩትም።
ሰሌ አይደል አይሰማው አይደል ድምፁ ነው።
Hello Hello hello።
ሀሎ በለው እስኪ። ኧረ ሀሎ በል በእናትህ።
ይልቅ ያላችሁበትን ቦታ ንገሩኝና pick እናርጋችሁ።
ኧረ pick ሞት በቀጠሮ እ?
ምን
ያለንበትን ነግረናችሁ መታችሁ pick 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 ልታደርጉን የኛ ማፊያ የኛ የጡት አባት እ?
ነቃሽባቸው።
ጩኸትሽን ሰምተው ነበር ወደ ውስጥ የገቡት?
ጸን የሆነ ሰውዬ እንዲያረጉ ጸንክም አርጊያት ሲሆን ፍቅርታ ብርድ ብርድ አለኝ። ኧረ ፍቅር ያለሽ አንቺ ነሽ። እባክሽን እባክሽን አድኝኝ፣ እባክሽን እየበረደኝ ነው አድኝኝ።
ሄሎ፣ እናንተ ግን ምንድን ነው ቆይ ሀሳባችሁ? ለሶስተኛ ጊዜ እኮ ቦታ ስትለውጡብኝ ነው። ያላችሁኝ ቦታ መጥተው አይደለም እንዴ? የት አላችሁ?
የተሻለ ሀሳብ ሌላ ቦታ።
ቅምቀማ ቤት፣ ቅምቀማ ቤት፣ ቅምቀማ ቤት፣ ቅምቀማ ቤት።
ሄሎ፣
ይኸውልህ ማታ ማታ የምንጠጣበትን ቤት ታውቀዋለህ? እዛና ታገኘናለህ።
ከካዝና የተወሰደብህን ንብረት ደህንነት ልጠይቀኝ ነው? ያ ሁሉ የምትመካበት ሀብትና ንብረት በአንድ ጊዜ ባዶ ሲሆን እንደነበር አይደል? ለምን እኔን ልጅህን ለምንስ የምትወዳት ሚስትህን ንገረኝ እስቲ፣ ምንድን ነው እንደዚህ ያስጨከነ?
ኧረ ህይወት
አትደልለኝ። ትሰማኛለህ? ንብረትህን ብቻ አይደለም የምታጣው። ውጭ ያለኝን ስራ አጠናቅቄ ስመለስ ነገ ደግሞ ተራው ያንተና ይዛች የቀመጠ ነው። እናቴ ላይ እንደቀለዳችሁባትም አትቀሩ።
ኢንስፔክተር ዘጋችሁ ሳልጨርስ።
ስልኩን ክፈችና ላናግረው ጓደኞች።
ታዲያ ምን ያጨቃጭቃል? ወስደህ ትከፍታለህ።
ሰሌ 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 በሕይወት አለሽ? ሰሌ ሰሌ ልቀቁኝ! ሰሌ በእናትሽ ምንድን ነው? በሕይወት አለሽ? ተርፈሻል እንዴ? ሰሌ
ደደቦች፣ ይህን ያህል ንብረት አሽሽቶ ወደ ቤቱ ይሄዳል ብላችሁ ነው ያሰባችሁት? ያዙት መኪና ዶልፊን ነው። እዛው ከተማ አካባቢ ፈልጓቸው። ፖሊሶች ስለተበተኑ ከዛው አካባቢ አይርቁ።
ከቤት ውስጥ
አሃ ካዝና ውስጥ የነበረችው እሷ ነች።
የባለቤቱ ልጅ ነች።
አይ ሀብታም፣ አይ ሀብታም፣ ሴት ልጅ ከገንዘብ ጋር ካዝና ውስጥ ማስቀመጥ ጀመረ።
ታዲያ እውነታቸውን ነው። ሰው እኮ የሀብታም ልጅ እያገባ እየከበረ እኮ ነው። ታዲያ ሀብታም ታዲያ ምን ሞኝ ነው? ሴት ልጁን ካዝና ውስጥ እያገባ ከርቸም።
ስለ እኔ ምንም የገባኝ ነገር የለም። ሰዎች እኮ እየደወሉ እየዛቱብን እኮ ነው። ምንድን ነው ነገሩ?
ካዝና ውስጥ እነሱ የሚፈልጉት የከበረ ድንጋይ የለም። በቃ
ድንጋይ ለመፈለግ ነው ቤት ውስጥ የገባ ነው እንዳትለኝ። እነሱ ናቸው፣ ሰዎቹ ናቸው፣ ሰዎቹ ናቸው። አናግራቸው ስልኝ አናግራቸው።
ሄሎ፣
እቃውን ከካዝና ውስጥ አውጥተህ መውሰድን መረጃ ደርሶኛል። ምን እያደረግህ ነው?
አንተን ልጠይቅህ እንጂ ባዶ ካዝና ያስከፈትከኝ ምን አስበህ ነው?
በእኔ ላይ ለመጫወት አስበህ እንደሆነ አትሞክር። እሺ?
ምን?
ስማ፣ ይቺ ሌሊት ሳትነጋ አገኘሃለሁ። ከዛ በኋላ የምትወደውን ነገር በሙሉ አሳጣሃለሁ። አታመልጠኝም።
ትሰማለህ ፍቃዱ? ሄሎ፣
እኔ እነዚህ ሰዎች ፈርቻቸው ካዝናው ውስጥ ምንም ነገር ከሌለ ለምን እዛ ቤት ድረስ እንድንገባ ፈለጉ?
አሁን ከፊት ለፊታችን ትልቅ ችግር ተጋርጧል።
ወይ ጣጣችን ደግሞ የምን ችግር? በህልማችን ነው አይደል?
እኔ በእውናችን ነው አልኩ።
እንደ ሰላቢ በሌሊት በየሰው ቤት ስንሄድ እንደር። ሰለሞን የስራህን ይስጥ።
የት አለ?
ወይ እመቤት፣ እመቤት፣
ወይኔ ወይኔ ወይኔ!
በስመ አብ፣ ምንድን ነው?
የት አለ?
ማ
እባካችሁ እዚህ ቤት ውስጥ ከሱ ሌላ ሰው አለ?
ጋሽዬ ናቸው? አልመጡም፣ አልመጡም። እባክሽን እርዱኝ፣ እባካችሁ እመቤት፣ እንደው እባክሽ እመቤት፣ እንደው እባክሽ።
እኔ እቺ ሴትዮ አላማረችኝም። እጃችን ላይ እንዳትሞትብን አንድ ነገር እናድርግ።
ትሰማኛለህ? እኔ ስለ እሷ ምንም ነገር አያገባኝም።
እንዴት አያገባሽም?
ቆይ አንተ ምን አገባ?
አንቺ ጤነኛ አይደለሽም እንዴ? አሞሻል እንዴ?
በቀል ታውቃለህ? በቀል ነው የምፈልገው።
የፈለግሽው ልታመጪ ትችያለሽ። እኔ እረዳታለሁ።
ምን ሆናለች እንዴ? ምጥ አስመሰለችው እኮ ነው እንዴ? ነው እንዴ? አምጪ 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 ፑሽ።
ዝም በይ አንቺ ደግሞ ወደዛ። ከባልሽ ይበቃኛል።
ና ና፣ መኪና ውስጥ እንሰራ። አባባ ነው።
ሆስፒታል መድረስ አትችልም።
ወይኔ!
ትንሽ ወደዚህ ጠጋ በይ። እግርሽን በደንብ ከፈት አድርጊ። እግርሽን በደንብ ከፈት አድርጊ። በደንብ አሁንም በደንብ በደንብ አሁንም በደንብ። ምን አፍጣችሁ ታዩኛላችሁ? እርሶ ሄዱና ፎጣ ያምጡ። አንተ እጇን ያዝ፣ አንተኛው ደግሞ እግሯን።
ሰው እንዴት በአንድ ሌሊት ዘራፊ፣ ሰላቢ፣ ካሜራማን፣ አዋላጅ
ይኸውልሽ ትንፋሽን ወደ ውስጥ በደንብ ሳብ አድርጊና ባለሽ ኃይል ወደ ውጭ ግፊ። Okay፣ ግፊው።
ግፊው ግፊው ፑሽ ፑሽ። አንተ
አቤት።
ቀበቶን ፍታ።
እንዴ ምን ወጣኝ? ጋሼ ፍቱ እንጂ።
አሃ ለካ ዘበኛ ነህ። ግፊ ፑሽ ፑሽ ፑሽ። መጣ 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 ወጣ መጣ። እኔ የምልሽ እሙዬ እሙዬ ይቅርታ ይቅርታ፣ በእናታችሁ no ለጅንጀና አይደለም።
ቀጥል።
ማለት ሴትዮዋ እንዴት ነች? በእናታችሁ?
Okay፣ ሴትዮዋ ደም ያስፈልጋታል ተብሏል። ያው እኛ ከዚህ እንሰጣትና እናንተ እዛ ሄዳችሁ ደም ትሰጣላችሁ።
እንደገና ሌላ ቦታ እንዴ? አሁንም ያወጣነው ላብ ሳይበቃ እንደገና ሌላ ደም። ግን ማለት okay እሺ፣ ከኔ ደም ልታገኙ ትችላላችሁ፣ ከሱ ግን ደም እናገኛለን ብላችሁ እንዳትለፉ።
እንዴት?
ሲፈጥረውም እኮ የጾም እኮ ነው። አሳ ደም አለው እንዴ? የለውም አይደል?
የለው።
እኔ የምላችሁ ጋዋናችሁ ግን አጠር ማለቱ በጣም አሪፍ ነው። ማለት በቃ ያው እንደሱ ደም የሌለው ሰው ሲመጣ የተወጣጠረ ሰውነታችሁን እያየ ደሙ ስለሚንተከተክ ደም በቀላሉ ለማግኘት ነው አይደል? አይመላ አይመላ መለኞች ናቸው። እኔ የምላቸው እንደው እዚህ ሆስፒታል ድኛለሁ ብሎ የሚወጣ ሰው አለ?
ማለት አልገባኝም።
ማለት ድኛለሁ ብሎ የሚወጣ ካለማ ጅል ነው።
እንዴ እዚሁ ተኝቶ የተወጣጠረ ሰውነት እያየ የአይን ሻወር መውሰድ እያለ።
ኧረ በጣም ነው የምትገርመኝ።
በነገራችን ላይ አንዳንድ ሀብታሞች ሳይታመሙ እዚህ መጥተው ይተኛሉ ይባላል። እውነት ነው?
ለነገሩ አንተ ባሰብከው መንገድ ሳይሆን ያው ለጤንነታቸው ሲሉ መጥተው ይተኛሉ።
ለመተኛት ደግሞ መተኛት ያስፈልጋል። ያው መተኛት መተኛት ነው። በቃ መተኛት አይደል?
አዎ። በቃ መሄዳችሁ ነው።
አልተመቸናችሁም እንዴ?
በጣም ተመችታችሁናል በእውነት።
ያው call me back። ይኸውልሽ
ጽዬ ልጅቷ ነቅታለች፣ ልታናግሯት ትችላላችሁ።
ተይ ይቅርብን፣ ማንንም አናናግርም።
እኔ ግን ላናግራት እፈልጋለሁ። ለምንድን ነው ጨካኝ ያልሆንኩት? በድሎኛል፣ አዝኛለሁ። ቅጣት ደግሞ ያስፈልገው ነበር። ያንን ለማድረግ ለምን ተሳነኝ? መጨከን እንዴት አቃተኝ?
እንደሱ ስላልሆንሽ፣ ለዚህ ስላልተፈጠርሽ።
No, no ሌቦቹ፣ አየህ፣ ዜሮ ራሱ እነሱ እንዳይነኩበት ማምለጫቸውን ያዘጋጅላቸዋል።
እግዚአብሔር ከኃጢአተኞችና ከከሃዲያን ጋር ነው ብለሽ ታስቢያለሽ?
እናስ ለዚህ አይደል እንዴ እሱን ከቤት አስወጥቶ ሚስቱ እንደዚህ አይነት condition ውስጥ የከተታት? ባይሆንና አግኝቼውን ቢሆን ኖሮ እኮ ሁሉም ነገር እዛ ጋር ያበቃለት ነበር።
ሆስፒታል አግኝተሽው ነበር እኮ።
አዎ፣ ግን አይኑን አይተኸዋል? ልጁን እንዴት በስስት ሲያይ እንደነበር፣ ሚስቱ ባሏንና ልጇን እንዴት በፍቅር ስታይ እንደነበር። አልቻልኩም። አቅም አጣሁ።
እስቲ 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 አንሺ አንሺ። እሺ እሺ፣ ልቀቂ ልቀቂ ልቀቂ። ላላ።
ናውጣና ሸኘኝ እንጂ።
እሺ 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 እሺ።
መኪና ጋር እጠብቅሃለሁ። ቶሎ ብለና እዚህ ተገትሬ አንተ።
እሺ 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 አባቴ መጣሁ መጣሁ።
ምን
መቼም እንደምታስታውሽኝ እርግጠኛ ነኝ። አልተረሳሳንም።
አዎ፣ በፊት ከሰለሞን ጋር አይቻችኋለሁ።
አንቺ ግን ከማን ጋር ነው እዚህ የመጣሽው?
እንዴ ከማንም ጋር ልምጣ፣ እናንተን ይመለከታችኋል። አማላጅ መላኩ ነው ወይስ በእናንተ ሊያስፈራራኝ እየሞከረ ነው?
ሰለሞን የት ነው ያለው?
አምልጣሃለች በሉት።
እኛ የእሱን ዱካ እንከተላለን። እሱ እቃውን ላንቺ
የሰጠሽን ዕቃ ስጭን፣ ነገሩን ከምናከረው።
ኧረ እኔ ምንም ዕቃ አላየሁም። ልቀቀኝ እንዳል
ስማ ስሌ ግን አሪፍ አራዳ ወጥቶታል። በእናትህ ብቻሽን ካደርሽ ራስሽን ታጠፊያለሽ በሚል ሰበብ ገተታ ይፈጥራል እንዴ?
እንዴት?
ተሳካለት። እችን የመሰለች ልጅ አብሮ አተኛ።
እንዴት ታምራለች ደግሞ በጣም በጣም ቃሽት። እኔም እኮ አንዴ ታይ ሰፈር ጫካ ውስጥ የሆነ ሰው ሊሰቀል ሲል እኮ ደርሼበት አድኜዋለሁኝ።
በለው ተቀደደ፣ ተቀደደ።
እግዚአብሔርን ከምሬ እኮ ነው።
የእኛ ቡጀዴ እስቲ ተተርተር፣ በደንብ ተተርተር እስኪ ልስማ፣ ጋደም ብዬ እሰማለሁ። ተርተር እስኪ።
እንዲሁም ታውቃቸዋለህ፣ ታይ ሰፈር ያሉትኝም ቀጭኑ አናጢው አናጢ ይታወቃሉ።
አናጢ
እኛ ሰፈር እንዴ ጋሽ ደመቀ ያስታመጣቸው።
ጋሽ ደመቀ ውይ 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 ጋሽ ደመቀ አሁን ምን የሚንጠለጠል ሰውነት አላቸው? እንዴ ለገመድ እንኳን የማትሆን አንገት እኮ ነው ያላቸው። ምን ሆንኩ ብለው
ኑሮ አናት አናታቸው ሲላቸው ልጃቸውና ሚስታቸውን ያች ትንሽዬ የቀበሌ ቤት የላቸው እሷን አውርሰው ይንጠለጠሉ ሲሉ ደረስኩላቸው።
እና ጋሽ ደመቀ ራሳቸውን እንዳያጠፉ መተባብረው ይተው።
እኔም እንዳንቺ የተከፋው ነኝ። ገንዘብ በማጣቴ ብቻ የምወዳት ፍቅረኛዬ ብር ብላ የጠፋችው አሁን አንቺን ካስቀየመሽ ሰው ጋር ነው።
ከማ?
ከቅዱስ።
ከሄኒ?
እሷን ላለማጣት ስል ነው እንደዚህ አይነት የሚያስጠላ ስራ ውስጥ የገባሁት። የሚያስጠላ።
አልገባኝም። ማለት ነው
አባትሽ ካዝና ውስጥ ያስቀመጡትን 50 ሚሊዮን ብር የሚያወጣ ንብረት ላውጣ፣ ከዛም 500,000 ብር ልቀበል፣ ከዛም እያየኋት ልትኮበልል የነበረችውን ፍቅረኛ ላስቆማት፣ እንደገና ልንከባከባት።
ታዲያ የምትፈልገውን ገንዘብ አገኘ?
አይ አባትሽ ካዝና ውስጥ ያስቀመጡት 30 ሚሊዮን ብር የሚያወጣ የከበረ ድንጋይ ሳይሆን ይህን ወረቀትና ይህን ካሴት ነው። ምናልባት ከፈለጉት ብዬ ይዤላቸዋለሁ። ወይ ከራሴ ያልሆንኩ ወይ ፍቅረኛዬን አላገኝ ጓደኞቼን የማይሆን ጣጣ ውስጥ ከትቼ።
እንዴት ዋልሽ? ሰላም ነሽ? ሰላም ነሽ?
Thank you.
አንቺ ጉደኛ! ይኸውልሽ አሪፍ ምሽት ባናሳልፍ አሪፍ ሆቴል ነው ያሳሽን። የምሬን ነው የምልሽ። የኔ ቆንጆ ይህ
አባቴን ሄጄ ማግኘት አለብኝ። ብዙ ያልተረዳሁት ነገር አለ። ሌቪቾ።
ወይ አጋጣሚ ነው ያገናኘን፣ ወደፊትም አጋጣሚ ያገናኘን።
ማን ናችሁ? የት ነው ያለነው?
የሰለሞን ጓደኞች ናቸው።
መጀመሪያውኑ መጠርጠር ነበረብኝ። አንቺን ነበር መጀመሪያ ቀይ ማብላት የነበረብኝ። ወይ አራስ ልጄን ፍቅሩን እንኳን ሳልጠግበው ድፍት።
ነቃችሁ? ብዙ ጠበቅናችሁ።
ጌታዬ፣
ለምን እንዳመጣናችሁ አውቃችሁ?
እኔ ምንም አላውቅም። መጀመሪያም እኮ ነግሬሻል ነበር። አንቺ ተይ እኔ ያልሆንሽም ምሳሌ ነው የሚሻለው ምናምን ብያት ነበር። ግን እሷ ቤት በኩል ተጣበቀችብኝ። ጌታዬ ሙጫ ጸባዩን ስለማታውቋት ሙጫ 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 ነች።
በጣም ተጫዋቾች ናቸው። ታዲያ እኔስ እንደናንተ ለምን አልቀልድም? ወደ ዋናው ነገር ለመሸጋገር ግን እኔ ቀልዴን ስጀምር ከሁለት አንዳችሁ መግደል አለብኝ። እኔ ሰው ካልሞተ ጨዋታ አይጥምም።
ጌታዬ እኔ የፈለጉትን ገንዘብ እሰጦታለሁ፣ ግን በቃ ባካችሁ ልቀቁኝ፣ ባካችሁ ባካችሁ ልቀቁኝ።
ዝም በል። ጨዋታው ተጀምሯል። አትፍራ እሺ። አሁን ከእናንተ የምፈልገው ከሁለት አንዳችሁ ማንን እንደማስቀድም ነው።
መኪናዬንም ጨምራለሁ። የፈለጋችሁትን ገንዘብ ውሰዱ።
ሶስት እቆጥራለሁ። አንድ፣ ሁለት። ከሁለት አንዳችሁ ማንን እንደማስቀድም ካልነገራችሁኝ ሁለታችሁ
እሷን ግደሏት፣ እሷን ግደሏት፣ ትገደል በቃ ትገደል። ያው እኔ ባለትዳር ነኝ። በዚህ ላይ ባለቤቴ መጫት አራስ ልጅ ቤት አስቀምጬ ድፍት ብል በሰውም በእግዚአብሔር ፊት ነው የማስጠይቃችሁ።
ቅዱስ ግን ትወደኛለህ ነበር።
ሄጅ ድሮም ገንዘቤን ፈልገሽ እንጂ እኔን ወደሽ እንዳልሆነ አውቃለሁ።
እና ምን ፈልጌ እንድመጣ ትፈልጋለህ? ገንዘብን ነው እንጂ ድሮስ ምን አለ?
እንድትነግሩኝ የምፈልገው አንድ ነገር አለ። እሱን ከነገራችሁኝ ሁለታችሁም አትሞቱ።
ምንም ችግር የለም። የሚፈልጉትን ነገር ብቻ ጠይቁኝ እንጂ እኔ እመልሳለሁ።
የከበረው ድንጋይ የት ነው?
የተከበሩ ማነው? የከበሩ
ድንጋይ።
እየቀለድክ ነው?
አረ ጌታዬ፣
50 ሚሊዮን ብር የሚያወጣ ንብረቴን።
የ50 ሚሊዮን አንቺ ሰበበኛ፣ አንቺ 50 ሚሊዮን አስወጡኝ። 50 ሚሊዮን ምንም የማይሆን የልጆች አባት ነኝ።
ደግሞ በዚህ መጣሽ? በያሁን አባቴን አገናኝ።
አባትሽ ሀዘን ላይ ነው፣ ሰው ሞቶበት።
ምንድን ነው የምታወሪው?
የሰራተኛዋን ሬሳ ሳሎን ትታችሁት ነበር እኮ።
ትሰሚኛለሽ አንቺ ሴትዮ፣ እኛ ማንንም አልገደልንም።
ረሳሹ እንዴ? እናንተ እንዳልገደላችሁት ማውቀው እኔ ብቻ ነኝ።
ነይ ፍቺኝ፣ ቶሎ በይ ነይ ፍቺኝ።
አገኘሽው? ጎሽ፣ ነይ ቶሎ በይ፣ ቶሎ በይ ፍቺኝ።
የምትሰሩትን ስራ ብታቆሙ ነው የሚሻለው።
አብደሻል እንዴ አንቺ ሴትዮ?
እመቤት፣
እጅ ላይ ካለው ንብረት ካስበለጥካት ናና።
እሷ ምን የምታውቀው ነገር አለ? በእኛ መካከል እሷ ምን የምታውቀው ነገር አለ?
ትንሽ ደቂቃ ነው የምሰጥህ፣ ካለበለዛ ወደ ሌላ ቤተሰቦች ነው።
እሺ ምን ይዤልህ ልምጣ እንዴ? እጄ ላይ ምንም ነገር የለም። ሄሎ፣
በጣም እያለቀሰች ነው። ላረጋጋት ሞከርኩኝ፣ ግን አልቻልኩም።
ታዲያ ለምን አታገኘኝም? ወይ ደግሞ እኔ ጋር ለምን አትደውልም?
ብያት ነበር። እንዴት አድርጌ ድምፁን እሰማዋለሁ? መቼም ቢሆን ይቅርታ እንደማያደርግልኝ አውቃለሁ። ይበቃል። ሀዘኗን መቆጣጠሩ አቅቷታል።
እኔ ነኝ ለዚህ የዳረኳት።
ያለችበትን ነግራኛለች።
ይመስለኛል እናንተ ቤት ያለችው ሴትዮ ከፍቃዱ ጋር ነው የምትሰራው።
አባቴ ችግር ውስጥ ነው ያለው። በኋላ አንድ ነገር ቢያደርጉት ጸጸቱንም አልችለውም።
ምን እሳቸው ብቻ፣ እኛ ምስኪኖቹ አንታይሽም?
እንደ ድኩላ በየሜዳው ታድነን ድፍት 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 ስንል አይታያችሁም?
ተረጋግተን አንድ ነገር ማሰብ አለብን።
ምንም የምናስበው ነገር የለም።
እንዴት ነው የማናስበው?
የሆነውን ነገር በሙሉ ሄደን ለፖሊስ ማሳወቅ እንችላለን።
ለፖሊስ?
እና
ሰለሞን፣
ፖሊሶቹ እኮ እኛን ሰራተኛችሁን እንደገደልን የሚያውቁት እኮ እኛን ነው።
በቃ ሁሉንም ይደርሱበታል።
ኧረ እስከሚጣራ ታዲያ ማን ይበሰብሳል? ቤታችሁን ገንጥለን እንደገባን ረሳችሁ እንዴ?
ኧረ ሰለሞን፣
ምንድን ነው? ምን ሆንክ? ምንድን ነው?
አንድ ሀሳብ አለኝ።
ምን?
ተናገር ተናገር።
እንትን ይሄ ምን ምንድን ነበር? አስረሳችሁኝ እኮ። አስታወስኩት።
ተናገር።
አስታወስኩት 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 አስታወስኩት። በእነዚህ በአረመኔ ሰዎች እጅ ገብተን አሳራችንን ከምንበላ እስር ቤት ገብተን ሻይና ዳቦ ብንበላ ይሻለናል።
ወይኔ አባባ።
ይልቅ አባትሽን በአካል ማግኘት አለብን።
አሪፍ ሀሳብ ነው። ለምን አባትሽ ጋር አትደውይም?
ስልኩን ወደ ራሷ divert አድርገዋል።
እነሱ ገና እኛንም ወደ መቃብር divert ያደርጉናል።
ምናልባት ከእነሱ ጋር ልትሆን ስለምችል አይታ በእርግጋ እንዳትሮጥ አንተ ጎንበስ በልሽ።
እሷም አለች። ለማንኛውም እኔ አጎንብሻለሁ።
እሷ ግን አትታየኝም። ምናልባት እሷ ጋር ሊወስዱ ነው።
ጓደኞቿ ናቸው?
አዎ ጓደኞቿ ነው። ሆስፒታል አብረን ነው የምንሰራው። ግን በእርግጠኝነት ነው የምነግረው፣ እርስዎን ማየት አትፈልግም።
ተደናግራ ነው፣ ተደናግራ ነው። ብታይኝ ደስተኛ እንደምትሆን እርግጠኛ ነኝ።
እንዴ ገና እንዳየችሁት ነው የምትጠፋው።
ግድ የለም እደበቃለሁ፣ እደበቃለሁ።
አባትሽ ነቅቶ ቢያናግረኝ ካንቺ የበለጠ ደስ የሚለኝ እኔ ነበር።
ገደላችሁ?
እኔ ያለ ምክንያት ሰው ገድዬ አላውቅም።
እባክህን አባቴን አትግደልብኝ።
ትንግርት ነው የሆናችሁብኝ። አባትሽ አንቺን እንደሚጠላ አንቺ ደግሞ እኮ አባትሽ እንደምጠይ ነበር እኮ የማውቀው።
ድምፁን እንኳን አሰማኝ።
ስለ ሕክምና የምታውቂ መሰለኝ። የወጋ ነው መድኃኒት ዶዙ በዝቶበት ነው መሰለኝ ለጊዜው ሊነቃ አልቻለም።
እሺ የፈለጋችሁትን እንወስዳለን።
በ15 ደቂቃ ውስጥ ካላመጣችሁ እዛው ባንቀላፋበት አሰናብተዋለሁ።
እሺ እሺ እሺ።
ለፖሊስ ሪፖርት እናደርጋለን ብላችሁ ብትጃጃሉ አባትሽ በእኔ ቁጥጥር ስር ነው። ጨርሰዋለሁ።
እኔን ነፍስ ከሞት አትርፋት አይደል? እባክህን አባቴን።
ግቡ። ምን ታየኛላችሁ? ግቡ እንጂ።
መስዋዕትነት አልበዛም እንዴ? በገዛ እጄ ቁልቁል ስቀሉኝ ብዬማ አልሄድም።
እሱን ተወው በቃ አንተ ግባ።
እሱ ብቻውን ከሚሆን እናንተ ብትሄዱ አይሻልም? ጓደኛዬ ቀድሞ መጣ። ይኸው መረጃ ይዣለሁ።
እቃው የት አለ?
ማንም የማያውቅበት ቦታ አስቀምጥ። ጉዳይ ያለው ከኔ ጋር ነው። እነሱን በሰላም ልቀቃቸውና የምትፈልገውን ዕቃ ከኔ ጋር ሄደህ መውሰድ ትችላለህ።
ልትደራደረኝ ነው የመጣኸው? በድርድር ማመንህም ጥሩ ነው። ታዲያ ድርድሩን ለምን በሌላ መልኩ አናደርገው? እንደራደር። አንድ እድል ነው ያለሽ። ያዥ። ሁለታችንም ሽጉጥ ይዘናል። አባትሽ እንዳይሞት ትፈልጊያለሽ። የኔ ጥይት አባትሽ ላይ እንዳይተኮስ ያንቺ ጥይት የእሷን ልብ ማፍረጥ አለበት።
ጉዳይ ከኔ ጋር ነው አይደለም እንዴ? እሺ እሷ ምን አገባት?
አላደርገውም።
ልተኩስ
የሰው ሕይወት አላጠፋም።
አንቺ ቢከብድሽም ለእኔ ቀላል።
እሺ እሺ ተኩሳለሁ።
እሰይ
ይገሉት እኮ።
ምን እያሰብሽ ነው? በእሷ ፋንታ እኔ ላይ ተኩሽ። ፍቃዱ፣ በእሷ ፋንታ እኔ ልሙት።
ልታድናት የምችለው እቃው የት እንዳለ አሁኑኑ ስትነግረኝ ብቻ ነው።
የት ነው ያለሁት?
እንኳን ወደ ፓርቲው በሰላም ተመለስክ።
ፍቃዱ፣ ምንድን ነው ነገሩ?
አባዬ።
ዕፀ ሕይወት፣ የምን ሽጉጥ ነው?
ለረጅም ጊዜ ስፈልገው የነበረን የከበረ ድንጋይ ከካዝና ውስጥ ብነጥቅህ ልጅ ከኔ ሰዎች ጋር አብራ ነጠቀች። እሷ ደግሞ ባንተ መሞት ስላልተስማማች የታዘዘችውን እየፈጸመች ነው። ለዚህ ሁሉ መቋጫው ሰለሞን ያገኘውን ዕቃ የት እንደቀበረው ሲናገር ብቻ ነው። ያለበለዛ ግን ያንተም የልጅህም የዚህ ሁሉ ነፍስ በእጅ ይጠፋል። እኔንስ ለምን ኃጢአት ውስጥ ትጨምሩኛላችሁ?
ፍቃዱ፣ ጓደኛሞች ነበርን።
እሱ እውነቱ ነው። አሁን ግን የምፈልገው ነገር አለ። ጊዜ የለኝም። ይኸው እኔ ልትረዳኝ ከፈለገ ነገሩን አቅልል።
እያደረግክ ያለውን ነገር አስብ እንጂ።
ባዬ ሁሉንም ነገር አውቄዋለሁ፣ ግን ለምንድን ነው ያልነገርከኝ?
እፀ
አውቃለሁ።
ይቅርታ አድርግልኝ።
የጀመርነውን ቀጥል።
እፀ ልጄ እንዳተኩሽ እንዳተኩሽ።
ያለበለዚያ አንተን ይገሉሃል አባ።
እባካችሁ አድኑኝ።
ተኩሽ።
ቤት ውስጥ ነው ያስቀመጥኩት።
ቤት ካዝና ውስጥ እንደቆለፍክበትማ አውቃለሁ።
ካዝና ውስጥ እኮ አይደለም።
መቼም ይሄ ሁሉ ከሆነ በኋላ እናንተን በህይወት መልቀቅ ቀሪውን ህይወቴን አጣብቂኝ ውስጥ መጨመር እንደሆነ ሳትረዱልኝ የምትቀሩ አይመስለኝም። አይደለም? ግድ የለም፣ ልጄና ሰለሞንን እኔ ባልፈልጋቸው ፖሊስ ይፈልጋቸዋል። አንተና እነዚህ ሁለት ጥንዶች ግን በዚህ ሽጉጥ ትጠናቀቁና አሻራው የእሷ ስለሆነ ከዛ በኋላ የኔ ጉዳይ ሳይሆን የነሱ ጉዳይ።
እርምጃ ከመውሰዳችን በፊት እጅህን ስጥ።
መሳሪያችሁን ጣሉ።
እኛ ምንም አናደርግህም። እጅህን በሰላም ስጥ።
ተኩሳለሁ።
እንዴ ሌቢቹ፣
ሰላም ነሽ?
ደህና ነኝ። እዚህ መደበቅ አማረ።
ትውውቃችንን legal እናድርገው ብዬ ነው። ሰለሞን ፈለቀ እባላለሁ። የፀጉር ባለሙያ ነኝ።
እጽዮት ይበቃል እባላለሁ። ዶክተር ነኝ። አንተ ልጅ ግን መታከም ያስፈልግሃል።
Okay፣